መቼም ቢሆን ታሪክህን በጥሩ ለማጻፍ እንዳትሞክር። ምክንያቱም ያንተ ታሪክ መጥፎም ጥሩም የሚሆነው ያንተን ታሪክ በሚጽፈው ሰው ላይ ይወሰናል። ብዙዎቻችን ህይወታችንን በጥሩ ብርሃን የማቅረብ፣ ስህተቶቻችንን የመደበቅ ወይም ያለፉት ልምዶች ለሌሎች በሚስማማ መልኩ የማስተካከል ዝንባሌዎች አሉብን። ታሪካችንን የምንጽፈው፣ የምንነግረው ወይም የምንኖረው በተመልካቾች ዘንድ ተቀባይነት ለማግኘት ወይም ጥሩ ሰው ለመምሰል በሚያስችለው መንገድ ነው። ነገር ግን እውነቱን ልንገርህ፣ ያንተን ታሪክ በጥሩ ሁኔታ ለማሳየት በጭራሽ መሞከር የለብህም። ለምን ብለህ ከጠየከኝ፣ ምክንያቱም ያንተን ታሪክ ጥሩ መጥፎም የሚያደርገው አንተ ሳትሆን ያንተን ታሪክ የሚጽፈው ሰው ነው። ይህ ሐሳብ ትንሽ ግራ አጋቢ ሊሆን ይችላል። ታሪኬንማ የምኖረው እኔ ነኝ፣ ታዲያ እንዴት ሰው ይጽፈዋል ትል ይሆናል። እነዚህ ነገሮች ላይ የምልህ ነገር ቢኖር፣ አዎ ህይወትህን የምትኖረው አንተ ነህ። ውሳኔዎችን የምትወስነው፣ ድርጊቶችህን የምትፈጽመው፣ ደስታህንና ሐዘንህን የምትለማመደው አንተ ነህ። ነገር ግን እነዚህ ሁሉ ታሪኮች የሚሆኑት ሌሎች ባዩት፣ በሰሙት፣ በገመቱት መንገድ ነው። አንድ የህይወትህን ክፍል ስትናገር የምትነግረው ሰው የራሱ የሆነ ትርጉም ይሰጠዋል። አንድ ሰው ያንተን ህይወት የሚመለከተው በራሱ መነጽር ነው። ለምሳሌ አንድ ሰው በህይወት ውስጥ ብዙ ፈተናዎች አልፎ ከብዙ ውድቀቶች፣ ከብዙ ፈተናዎች በኋላ ተሳክቶለት ሊሆን ይችላል። ታሪኩን ሲናገር፣ ይሄን ሁሉ ሲናገር በድል አድራጊነት፣ በኩራት፣ በትልቅ መንፈስ ሊነግርህ ይችላል። ጭራሽ ተስፋ አልቆርጥም ነበር ይል ይሆናል። ግን ይህ ታሪክ የሚሰማው ሰው ምናልባት በዚያን ጊዜ የነበረውን ትግልና የደረሰበትን ስቃይ አይቶ ምን ነው እንዲህ ተሰቃየ ብሎ ሊያስብ ይችላል። ታሪኩን በራሱ ልምድ፣ በራሱ አስተሳሰብ ይተረጉመዋል። ታሪክህን ከሌሎች ሰዎች እይታ አንጻር እንዴት ሊለወጥ እንደሚችል እስኪ አስብ። አንተ ለአንድ ሰው የምትሰጠው ጥሩ ነገር ለሌሎች ደግሞ ተራ ሊሆን ይችላል። የአንተ ድፍረት ለአንዱ ጀብድ ሲሆን፣ ለሌላው ደግሞ አላስፈላጊ ስጋት ሊሆን ይችላል። የሰው ልጅ ውስብስብ ነው። እያንዳንዱ ሰው የራሱ አስተዳደግ፣ የራሱ ፍላጎት፣ የራሱ ፍርሃትና ህልም አለው። እነዚህ ሁሉ ነገሮች የአንድን ሰው ህይወት ሲተረጉሙ በቀኝም በግራም የማጣመም ባህሪ አላቸው። የአንተን የህይወት ተሞክሮ፣ የአንተን ውጣ ውረድ፣ የህይወት ፈተናዎች ለአንድ ጓደኛህ ብትነግረው ምናልባት በስሜት ይረዳ ይሆናል፣ ምክንያቱም የቅርብ ግንኙነቶች ስላሉ። ያንኑ ነገር ግን ለሌላ ሰው ብትነግረው በስሜት ከመረዳት ይልቅ በምክንያታዊነት ሊመለከተው ይችላል። ይህ ማለት ታሪኩ ተቀየረ ማለት አይደለም። ነገር ግን የሚተረጉሙበት የእያንዳንዳቸው መንገድ ይለያያል። አንዳንድ ጊዜ ታሪካችንን የምንጽፈው የምንፈልገውን ምላሽ ለማግኘት ነው። ሰዎች እንዲያዝኑልን፣ እንዲያደንቁን ወይም ደግሞ እንዲደግፉን እንፈልግ ይሆናል። ይህን ለማድረግ ደግሞ ታሪኩን ትንሽ የማሳመርና ታሪኩን መሳጭ የማድረግ ዝንባሌ ይታይብናል። ለምሳሌ የፈጸምነውን ስህተት አጉልቶ ከማሳየት ይልቅ መልካም ጎናችንን ለማሳየት እንሞክራለን። ግን እውነታው ምንድነው? ሰዎች ታሪካችንን የሚገመግሙበት በራሳቸው መመዘኛ ነው። አንተ የጻፍከው ድል ታሪክ ሊሆን ይችላል። ነገር ግን የምንፈጽመው ሰው ያንን ድል ለማግኘት የተከፈለውን መስዋዕትነት ካላደነቀው ታሪኩን በዚያ መልኩ አይተረጉምልንም። ለምሳሌ ታላላቅ መሪዎችን ካየን የተለያዩ ትርጓሜዎች ሲሰጣቸው እናያለን። ለአንዱ ጀግና ሲሆኑ፣ ለሌሎች ደግሞ ጨካኝ ሊሆኑ ይችላሉ። ይህ የሆነበት ታዲያ እነሱ የሰሩት ስራ መጥፎም ጥሩም ሆኖ ሳይሆን ሰዎች የተረዱበትና የጻፉበት መንገድ ነው። ታዲያ ይሄን ሁሉ ካነሳው በኋላ ለምንድን ነው ታሪኬን በጥሩ ለማጻፍ መሞከር የሌለብኝ ብለህ ከጠየከኝ አንዳንድ ነጥቦችን ላንሳልህ። ይሄንን ስታደርግ እውነተኛ ማንነትህን ትደብቃለህ። ታሪክን ለማሳመር ስትሞክር የእውነተኛ ማንነትህን ክፍል ትደብቃለህ። ይህ ደግሞ በራስህ ላይም ሆነ በሌሎች ላይ ያለህን እምነት እንድትጠራጠር ያደርግሃል። እያንዳንዱ ሰው መልካምና መጥፎ ጎኖች አሉት። ስህተቶችህና ድክመቶችህም ያንተ የታሪክ አካል ናቸው። እነዚህን ነገሮች በመደበቅ ታሪክህን ያልተሟላ እንድትሆን ታደርገዋለህ። ሌላው የሐሰት ምስል ትፈጥራለህ። ሰዎች አንተን በሌላ ምስል ካላዩ ከዚህ ጊዜ በኋላ ይሄንን ምስል ማስጠበቅ ከባድ ይሆንብሃል። በዚህ ጊዜ ሰዎች እውነተኛ ማንነትን ሲያውቁ ታዲያ ሊርቁህ ይችላሉ። አንተም ልትረበሽ ትችላለህ። ሌላው ጭንቀትህን ይጨምራል። ታሪክህን ለማሳመር ስትሞክር ቀን ከሌሊት ውጥረትህ የሚሆነው ሰዎችን ለማስደሰት፣ ታሪክህን ለማስተካከል ስትኳትን ትውላለህ። በዚህ ጊዜ ህይወትህን ሳትኖር፣ ዓላማህን ሳታሳካ፣ ጭንቀትህን አባብሰህ ወደ ህይወት ፍጻሜ ትሄዳለህ። ታዲያ ይሄን ሁሉ ነገር ካልኩ በኋላ ምን ላድርግ ካልከኝ፣ አታስመስል፣ እውነተኛ ሁን። ህይወትህን በታማኝነት ኑር። ስህተቶችህን አምነህ ተቀበል፣ ድክመቶችህን እወቅ፣ ጥንካሬህን አሳይ። እነዚህ ሁሉ ያንተ የህይወትህ አካል ናቸው። ሰዎች በአንተ ታሪክ ውስጥ እውነተኛነትን ሲያገኙ የበለጠ ይቀበሉሃል። ከሌሎች ግምት ነፃ ሁን።
ሰዎች ስላንተ ምን እንደሚያስቡ ወይም ደግሞ ታሪክህን እንዴት እንደሚተረጉሙት በማሰብ ጊዜህን አታባክን። የሌሎች ሰዎች ግምት ያንተን ማንነት አይወስነውም። ያንተን ዋጋ የምትወስነው አንተና ራስህ ብቻ ነህ። ሌላው የራስህን ትርጉም ስጥ። ያንተን ታሪክ ለራስህ ትርጉም የመስጠት መብት ያለህ አንተ ብቻ ነህ። ሰዎች ስላንተ ምንም ቢሉ ምንም ቢጽፉ አንተ የራስህን መስመር ተከትለህ መኖር አለብህ። ይህ ማለት የሌሎችን አስተያየት አትስማ እያልኩ አይደለም። ነገር ግን እነዛ አመለካከቶችን አንተን እንዲቆጣጠሩ አትፍቀድላቸው እያልኩ ነው። የመጨረሻው ሐሳብ ታሪክህ ያልተጠናቀቀ ገና የሚቀጥል መሆኑን እወቅ። ታሪክህ እስካሁን ያልተጠናቀቀ ተጽፎ ያላለቀ መጽሐፍ መሆኑን እወቅ። ሁልጊዜም በህይወትህ ላይ አንድ ቀን በቀጠልክ ቁጥር አዳዲስ ገጾችን ገልጠህ እየጻፍክ እንደሆነ እወቅ። ወደፊት የምትጽፈው ታሪክም ያንተ ነው። የድሮ ስህተቶችህን አይተህ የወደፊቱን አስተካክል። ፊልም እያየህ መሃሉን አይተህ መጨረሻውን እንደማታውቀው ሁሉ ያንተም ህይወት መጨረሻው አይታወቅምና ማንም ሰው ያንተን የህይወትህን ግማሽ አካል አይቶ ቢፈርድብህ አትፍረድበት። መጨረሻ ላይ እንደምታሳምናቸው እመን። እናም እነዚህን ያነሳሁልህን ሐሳቦች ቀስ ብለህ መርምራቸው። ጊዜ ሰጥተህ ረጋ ብለህ አስብበት። ለዛሬ በዚሁ እንጨርስ። ሰላም ሁን።